ዛሬ መሬቱ ሙናፊቆች በሞሉበት ወቅት ላይ ከሙእሚን ቤት ውስጥ ፋሲቅ እየወጣ፣ ከፋሲቅ ቤት ውስጥ ደግሞ ሙእሚን እየወጣ ያለበት ጊዜ ነው። ጊዜውን ልብ ብለህ በመነጽር ያየኸው ከሆነ ሙእሚን ነው ስትለው ሙጅሪም ነው። ሙጅሪም ነው ያልከው ደግሞ ሙእሚን ሆኖ ሲገኝ ምን እያየነው ነው? በዓለም ዙሪያ ምንድነው ጉድለቱ? ጉድለቱ ዳዕዋ ነው። ዛሬ አርስቴ ስለ ዳዕዋ ነው። ያውልህ አላህ 104 ኪታብ ላከ። አራቱ ከአራቱ እኛ ደግሞ የቁርአን ኡመት ነን። አላህ የቁርአን ኡመት አላህ ያርገን። ያ ሰሃባ ያ ሰለፊ ምንድነው? የቁርአን ትውልድ ነው። ያ የቁርአን ትውልድ ነው እናንተ መሆን ያለብን። አሁንም የማይሆንበት ምክንያት የለው። ይኸው መሬቱ ይኸው ኪታቡን ብቻ አይደለም አላህ የላከው፣ 124,000 መልእክተኞችን ላካቸው። ስለ ቀልብ ባነሳሁልህ ቀን ነግሬህ ነበር። 124,000 መልእክተኞች ዱንያ ላይ የመጡት ሁሉም የመጡት ምን ሊሰላሒል ቁሉብ፣ ሊሰላሒል ቁሉብ፣ ይችን ቀልብ ለማስተካከል ነው። ቀልቧን በምንድን ነው የሚያስተካክሏት? በላ ኢላሃ ላኢላሃ አሃዱ አምላክ አለ እኮ ያኛው ላኢላሃ ላኢላሃ ኢለላህ ገና ነን በል አንተ። ሰጪውን፣ ከልካዩን፣ ጠቃሚውን፣ ጎጂውን፣ ፈጣሪውን፣ ሿሚውን፣ ሻሪውን ሳናቅ ኢለላህ። እኔ እናንተ ምንድነን መሰለህ? ግልጽ ሁላችንም የምላስ ተውሂድ፣ የምላስ ተውሂድ፣ በምላስ ላኢላሃ ኢለላህ ያለ። መሻይኾቹ ጠየቁ፣ ሩቅ ሀገር የት ነው አሏቸው። ከዚህ ፉጂ ምናምን ላ ላ ላ ላ፣ ሩቅ ሀገር ማለት ከምላስ እስከ ልብ ነው። ምላስህ ላይ ያለው ልብህ ላይ ከሌለ፣ ልብህ ላይ ካለው ምላስህ ላይ ከሌለ ወአንተ ሙናፊቅ ወአንተ ፋጅር ወአንተ ፋሲቅ። ቁርአን ነው ያለው። ከዚህ ለመውጣት ነው። ታዲያ ከአደም ጀምሮ ላከ እስከ ምርጡ ሙሐመዱ ረሱሉላህ። ቂሰሰል አንቢያን መቅራት አለብህ። ዛሬ ወቅቱ የተመቸ ነው። በአማርኛ ፈልግና ገድለ ነቢያት የሚል መጽሐፍ አለ። የድሮ ሰዎች ተፍሲር አናቅም ቢሉ ያምርባቸዋል። እኔ እናንተ በምንፈልገው ቋንቋ ነው የቀረበልን። የት ትሄዳለህ? የት ትሄዳለህ? የት ነው መሄጃ? እቤትህ ድረስ ኪስህ ድረስ ገብቷል በምታውቀው ቋንቋ። ስለዚህ ዛሬ ቂሰሰል አንቢያ አይዋ ላልህ ቁርአን 75% ዳዕዋ ነው፣ 25% ሁክም ነው። 75% ዳዕዋ ነው። የተፈጠርነውም ለዳዕዋ ነው። 25% ሁክም ነው። ዘካ አውጣ፣ ሰላት ስገድ ነው። አንተ 25% ይዤ ጀነት ልግባ አልክ። ስቴዲዮም መስሎ ይሆን ወንድሜ ወይስ ተደናግሮሃል? 75ቷን ሰርተህ ነው እንጂ እንዴት ነው ማርክ ሲሰጥ ትምህርት ቤት 75% አልፏል አይደለም? 25% ድራሹ ጠፍቷል ነው። ዛሬ የምንሄደው ወደ 75% ነው። ሙስተሂድ አለ። ዛሬ በ75% ባቡር ነው የምንሳፈረው። 25%ን እንተዋለን ማለት አይደለም። ስለዚህ አይዋ ቂሰሰል አንቢያን የማታውቅ ከሆነ ጅሁድ እንዴት እንደምታካሂድ አታውቅም አንተ። ሁልጊዜ ምን ትላለህ? ማሻላ ኢንሻላ አፎቱ ሊላ ሆዳችን ነፍተህ ብቻ ነው የምትሄደው። ቂሰሰል አንቢያ ቅራ ታገኘዋለህ። ጅሁድ ያስተምሩሃል። እንዴት እንደምትታገል እንዴት እንደምትራመድ ያሳዩሃል። ከነዛ ውስጥ ምርጦቹን 25ቱን ቁርአን ላይ ያስቀምጦልሃል። ዛሬ አንዱን እንወስዳለን። እኔ አላህ የፈቀደልኝን ልናገር ዝግጁ ነው። አንተስ ለማድመጥ ዝግጁ ነህ? ስለ አላ ረሱል ማንን ነው የምንወስደው? አላህ ነቢዩን ምን አላቸው? ወተቢዕ ሚለተ አቢከ ኢብራሂም፣ ነቢዩላህ ኢብራሂምን ነው የምንወስደው። ከ124 ሺዎች ውስጥ አንዱን master አድርግና ውሰድ፣ ወይ ኑሕን ወይ ኢብራሂምን። መንገድ ታውቃለህ፣ አካሄድ ታውቃለህ፣ አነጋገር ታውቃለህ። አሁን ያዝነውንም በሐሪፍ መንገድ በሐሪፍ መሄድ አላህ ይጨምርልን። አሪፍ መሆን አለብን። አላህ ነው ፋራና ፈሪ አይወድም።
አስወጣ ከጨዋታ ውጭ ነው እሱ። Over bench አያስፈልግም። ከፈራ ሙሽሪክ ነው። ሰኞ ነግሮት እሑድ የሚገባው ከሆነ ደግሞ ያስፎግርሃል። ይሄ ሰው fast መሆን አለብህ። ሙስሊም እንላለን። አዎ፣ ድሮ last ሆነን ነበር። አሁን fast መሆን አለብህ። ነቢዩላህ ኢብራሂም ዓለይሂ ሰላቱ ሰላ አላ ረሱል አብደላ አባታቸው ታሪክ ወይም ታሪክ ይባላሉ። አባትየው ሙሽሪክ ናቸው፣ እናትየው ሙእሚን ናት። አሁን ታሪክ ለመስማት አትሂድ። ታሪኩን ከራስህ ጋር፣ ከቤተሰብህ ጋር፣ ከህይወትህ ጋር፣ ካለንበት ጋር ውሰደው። ከዛ ነቢዩላህ ኢብራሂም በነበሩበት ዘመን እንደ ፊርዖን ሌላ አንድ ንጉስ አለ። ማን? ነምሩዝ የሚባል ንጉስ። ልክ ፊርዖን እንዳዘዘው አይዋ በዚህ ዓመት የሚወለድ ልጅ ያጠፋሃል ስለተባለ ጠንቋዮቹ፣ ኮከብ ቆጣሪዎቹ ስለነገሩት ሁሉም ሰው በጣም ፈርቶ አዎ ብዙ ልጆች ታርደዋል። ነምሩዝም ይሄን አዋጅ አወጀ። እንደ አጋጣሚ ነቢዩላህ ኢብራሂም እርጉዝ ናቸው። እናትየው አንዳንድ ሴት ስታረግዝ ማርገዟ የማይታወቅ ሴት አለ። የዛ አይነት ነው የነቢዩላህ ኢብራሂም ሙእሚን ናታ። ሙእሚን ማርገዟ አይታወቅም ነበር። ያረገዘችው ነቢዩላህ ኢብራሂም ነው። በዛ ዓመት የሚወለድ ልጅ በሙሉ ይታረድ ነበር። ምጧ ሲመጣ ከከተማው ወጣ አለችና አንድ ዋሻ አገኘች። እዛ ዋሻ ውስጥ ገባችና ልጁን ወለደች፣ ሰይድና ኢብራሂምን ዓለይሂ ሰላቱ ወሰላም። ወላኪን እናት ስለሆነች ምን ታድርግ? ልጁን እዛው ጥላው ነው የመጣችው። እንዴት እናት አይደለች? እንዴት ጥላው ትመጣለች? አላሁ አክበር ሚን ኩሊ ከቢር። እባክህ ሰው ለመሆን ከፈለክ እናትህን ያዝ። እናትና አባት ያላቸውን ዋህይ ማንም ሰው የለው። ወአውሐይና ኢላ ኡሚ ሙሳ። ሙሳ ምንድን ነው ያላት? አላህ የሙሳን እናት ዋህይ ላከባት። እናት አባትህን ምን ታውቃለህ ምን ታውቂያለሽ የምትል በሙሉ አዳምጥ። ልጅሽን ወስደሽ ጀልባ ላይ ጣዩ፣ ነገ ትልቅ ሰው ይሆናል አላት። አደረገች። እህትየው ግን ምን ማለት ነው አለቻት። ከአላህ ንግግር በኋላ ሌላ ንግግር የለም። ላኢላሃ የነቢዩላህ ኢብራሂምንም እናት አይዋ ልጁን እዛ ጥለሽ ሂጂ አላት። ለ3 ቀን ልጇን ጠክና ጥላ መጣች። በአራተኛ ቀን ኢብራሂምን ለማየት ስትመጣ ኢብራሂም ጣታቸውን ይጠባሉ። ጣትየውን ነቀል ስታደርግ ጣቱ ላይ ወተት አለ። አላሁ አክበር ወተት አለ። አላህ ሲያዘጋጃቸው ነው አዘጋጃቸው። እኛንም አላህ ያዘጋጀ ያዘጋጅ። ዝም ብለህ ብቻ እንደ ስፖንጅ እንደ foam sponge እየጠጣህ አትሂድ። አዘጋጃቸው። ከዛ በኋላ ከተማው ከበረደ በኋላ ኢብራሂምን ይዛ መጣች። አሁንም ችግር አለ። ከየት ነው ያመጣሽው የሚል ጥያቄ ሊመጣ ወላኪን ከሚነላህ አይዋ ከሚነላህ ሁሉም ኢብራሂምን ስለወደደ አይዋ ተቀበሏቸው። ኢብራሂም አባትየው ምንድን ነው የሚሰራው? ጣዖት እየሸጠ እየሰራ ይሸጣል። ኢብራሂም ልጅ ናቸው። አይዋ ኢብራሂም ልጅ ናቸው። እየወሰዱ ያቃጥሉታል፣ ይሰብሩታል። ስንት ዓመት ደረሱ? 12 ዓመት። ከ12 ዓመት ጀምሮ ደግሞ ከአባትየው ጋር ሙግት ጀምሮ አባዬ ይሄ የማይሰማ የማይናገር ምንም የማያደርግ ነገር ምን ያደርግልሃል? ተው እባክህ ወደዚያ ጥንት አባቶቻችንና አያቶቻችን ያስቀመጡልን ነው። ዛሬ ሰው ይሄን ይልሃል አይልህም። በቃ ወደ ኋላ ቀርቷል ብለኛል። አባቶቻችን ጥንት ያስቀመጡልን ኢብራሂም ሄደው ይሄን ይሰብራል። ስንት ደረሱ ኢብራሂም? 16። እኔ አንድ ነገር እነግርሃለሁ። ነቢዩላህ ኢብራሂም እሳቱ ሲገቡ የ23 ዓመት ልጅ ናቸው። ስንት የ23 ዓመት ልጅ ያለን እኛ። አላ ኩሊ ሐል ዳዕዋው ከ16 ጀመረ። ከ16 እስከ 23 ያለውን ነው አሁን የምነግርህ። ቀጥታ ከ16 ዓመት በኋላ ሰዎቹ ጋር ወጡና ምንድን ነው ይሄ የምትገዙት ነገር አሏቸው። ቃሉ በል ወጀድና አባአና አባቶቻችን ያስተማሩን ነው። ከአባቶቻችን ከጥንት ከጠዋት ጀምሮ ይሰሟቸዋል፣ አይሰሙም፣ ይናገራሉ፣ አይናገሩ፣ ይበላሉ፣ አይበሉም፣ ይጠጣሉ፣ አይጠጡም። ታዲያ ምን ይጠቅማችኋል? ምን እናውቃለን? አባቶቻችን የሰጡን ነገር ስለሆነ ዝም ብለን ብቻ መቀበል ወደ ኪስ ማድረግ ነው። ምንም ሊግባቡ አልቻሉም። በዚህ መካከል ምን ሆነ? አይዋ እነዚህ ሰዎች የሚያከብሩት በዓል ስላላቸው ስለ አለ ረሱል አብደል በዚህ መካከል የሚያከብሩት በዓል ስላላቸው ያንን በዓል ለ3 ቀን የሚበላ የሚጠጣ ነገር እዛ ይዘው ይሄዳሉ። ለጣዖቱ ደግሞ የሚያምር የሚጥም ምግብ ያቀርባሉ፣ ትተውለት ይሄዳሉ። ምን እንዲባርክላቸው፣ እሱ አይበላም፣ እንጨት ነው፣ የታወቀ ነገር ነው። እዛ የተባለው በዓል ቦታ እንሂድና ያ ኢብራሂም አብረን እናሳልፍ አሏቸው። لا إني سقيم። ሰቂም ማለት ልቡን የሚያመው ማለት ነው። ያመኛል፣ ነገ ያመኛል፣ እኔ አልሄድም አሉ። የእሳቸው ያመኛል አባባል የምትገዙት ነገር ይደብረኛል ነው። ቁርአን የጅብሪል ቃል ነው ያለውም ይህንን ሁሉ ሊያስተምረን የመጣው። ምን ይለናል? ቀብር ላይ ሐጃህ ይወጣል፣ አላህ ይድፋህና እዛ የቀብር ሰው ሂድና አምልክ ይልሃል። አንተ ምንም ዒልም ባይኖርህ ከዘመኑ ጋር ከወቅቱ ጋር እንኳን መሄድ አትችልም እንዴ? ቀብር ላይ ምን ትሰራለህ? አይዋ፣ የት ጋር ነው የቀብር ሰው ያንተን ሐጃ ሲያወጣ ይሰማ? ምን ማለት ፈልገህ ነው? ከዛ በኋላ አይዋ ኢብራሂም ተከራከሯቸው። እኔም አልሄድም አሉ። ቆንጆ ጥያቄ ጠይቋቸው። صل على الرسول እና ይችን አምስቷን ነገር ከያዝክ ዱንያህም አኺራህም ይስተካከላል ኢንሻአላህ። በቀልባችን የሚገባ አላህ ያርገው። ያ ኢብራሂም በጣም ብዙ ተመዋገትከን አሏቸው። ግን እሺ አንተ ለማን ነው የምትገዛው? አጭር ንግግር። እኔ አረብኛ የማልጨምረው ሰዓት ስለሌለና አንተን ቶሎ እንዲገባ በራስህ ቋንቋ ላውራ፣ አረብኛ አላቅም ብለህ እኮ ሙጥኝ ልትል ስለሆነ ነው። ታዲያ አንተ ለማን ነው የምትገዛው? አጭር ንግግር ስማ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. الذي خلقني فهو يهدين. الذي خلقني አሳማ፣ አህያ፣ ዝንጀሮ ማድረግ ሲችል ሰው አድርጎ እስልምናን ሰጥቶ ነቢይነትን የሰጠኝ። والذي هو يطعمني ويسقين የሚያበላኝና የሚያጠጣኝ። ድርጅት ያበላል፣ ዲግሪ ያበላል፣ እርሻ ያበላል። لا፣ የሚያበላኝና የሚያጠጣኝ። وإذا مرضت فهو يشفين ብታመምም የሚያሽረኝ። والذي يميتني ثم يحيين ከፈጠረኝ በኋላ ገሎ ነገ ለስራ የሚፈልገኝ፣ ለጥያቄ የሚፈልገኝ አላህ። لا إله፣ ለጥያቄ የሚፈልገኝ አላህ። ይሄን ሁሉ ስራ ሲሰሩ የማይሞቱ መሰላቸው? ዘላለም ነዋሪ መሰላቸው? መሞቱን ረስቷል። ይሞታል፣ ይቀሰቀሳል። የት ጋ ነው ጅብሪል ቁርአን ያወረደው ብሎ ይጠይቀዋል። እንዳትዘጋ። والذي أطمع أن يغفر لي خطيئتي يوم الدين በዛ በውርደት ቀን አላህ ወንጀሌን ይምረኛል ብዬ የማስበው አላህን ብቻ ነው። لا إله እስልምናን ለሰጠኝ፣ የሚያበላኝና የሚያጠጣኝ፣ ብታመምም የሚያሽረኝ፣ እንደፈጠረኝ ገሎ ነገ ቀስቅሶ የሚጠይቀኝ፣ ነገ በዛ በውርደት ቀን ደግሞ አይዋ ወንጀሌን ይምረኛል የምለው አላህ እንጂ እኔ ለሌላ አልገዛም። ላኢላሃ እንግዲህ አስተዋሉና ተነስተው እነዛ ሰዎች በዓላቸውን ሊያከብሩ ሄዱ። እዛ መደነስ ነው፣ እዛ ዚና ነው፣ መብላት ነው፣ መጠጣት ነው። ኢብራሂም ይሄኔ የ23 ዓመት ልጅ ናቸው። ከቤት ቀጥታ ሄዱና የተሳለ መጥረቢያ ይዘው ጠቅላላ መደዳውን ጣዖቱ እንዳለ መጡና ምግብ አቀረቡለት። ብላ፣ ጠጣ፣ ተናገር፣ አይናገርም። ኳ አይምሰልህ። በጅሁዳችን ውስጥ ጣዖት እየሰበርን ነው ያለነው። አብሽር። ጣዖት፣ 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 ጣዖት ሰባበሩ፣ ጨረሱና ግብዳው ሲቀር እላዩ ላይ መጥረቢያ ያስቀመጡለትና አንተ ሌላ ቀን ታወራለህ አሉት። ሰዎቹ ተግብዣ ቦታ ላይ መጡ፣ በዓላቸውን ጨረሱ። ሲያዩ አልቀዋል። አላሁ አክበር፣ ጌቶቻችን አለቁ። ላ ሐውለ ወላ ቁወተ፣ አለቁ ጌቶቻችን። ምን ይሻላል? ሹራ ተደረገ። ተመልከት፣ አየህ፣ ቁርአንን ካየኸው አሁንንም ታያለህ፣ ነገንም ታያለህ፣ ትናንትናንም ታያለህ።
ይህንን ነገር የሚሰራማ አዎ ካለ ኢብራሂም ማንም የሚደፍረን የለም። በቃ ኸለስ እሱ ነው ይሄን የሰራው፣ መጥቶ ይጠየቅልን። መርሐባ ተይዘው መጡ ነቢዩላህ ኢብራሂም። أأنت فعلت يا إبراهيم هذا? አንተ ነህ የሰራኸው እንደ ይሄንን? ተመልከተ፣ ተውሂድ ተውሂድ ነው የምልህ። እኔ ነው የምትጠይቁት? የግብዳውን አትጠይቁትም። ላዩ ላይ መጥረቢያ። ጌቶቻችን እኮ አይናገሩም፣ አይናገሩም። እሺ፣ አይበሉም፣ አይበሉም፣ አይጠጡም፣ አይጠጡም። ታዲያ ማን ነው ጌታው? ማን ነው ይህንን ያለው? ጌታ ነኝ ያለው ማን ነው? እናንተ አምታችሁ የሰየማችሁት ነው እንደ ጌታ? የማይበላ እርስ በርሳቸው እውነቱን ነው ኢብራሂም። ዋይ ይሄ ደግሞ ያን ትልቁ እንደው አስፎጋሪ ዋይ ይናገር ዋይ ጋገር ኦር የማትረባ ደደብ ነህ አለው አንዱ። ወይ አትናገር ወይ ምን አትል። ኢብራሂም የሚለው እኮ ልክ ነው አሉ። በቃ እሱን ጠይቁታ፣ ትልቁን ጠይቁት። እኔ ምን አድርግ ነው የምትሉኝ? ያ ስማ ኢብራሂም ወሬ አታብዛ አሏቸው። ጌቶቻችን እንደማይናገሩ ታውቃለህ፣ እንደማይበሉ እንደማይጠጡም ታውቃለህ። እሺ ካልበሉ ካልጠጡ ካልተናገሩ ማን ነው ጌታ ያደረጋቸው? ምን እናውቃለን እኛ? አባቶቻችን ያስቀመጡብን ነው። ሰበብ ሲጠፋ እኮ ሰው የሚያስቀምጥበት ቦታ ሰበብ ነው እኮ ያጣው። አሁን ማ ላይ ያስቀምጠው? ከዛ በኋላ ይኸው ከዚህ በኋላ እንደዚህ የምትማጎት ከሆነ በቃ ተው አሉ። ሄዱና ሀገር ሀገር ተሰበሰበ። አሁን ለአንተ እንደተሰበሰቡላ ተሰበሰበ። ምን እናድርግ? ኢብራሂምን እንግደለው። ታልገደልነው እረፍት አናገኝም። አልተባልክም? الله أكبر፣ الله أكبر፣ الله أكبر፣ الله أكبر من كل كبير። በጣም የሸይጣን ጆሮ እንዳይሰማው እሺ። አይዋ ከዛስ በኋላ 300 ሜትር ወደዛ ልብ አድርግ፣ ወደዚህ 250 ሜትር ጉድጓድ 4 ወር ሙሉ እሳት እንጨት ሰው ይሰበስባል። 4 شهور በስድስተኛ ወር ድረስ ሴቶች ሁሉ ልጅ የታመመባት ሴት ምን አለች? አንዷ ሴት አዎ ኢብራሂም ብቻ በእሳት ይቃጠልልኝ እንጂ እኔ እንደሆነ እንጨት አመጣና ስለቴንም አደርሳለሁ። ምንድን ነው የኢብራሂም ጥፋት? ላኢላሃ ይሄም ማለት ነው ጥፋታቸው። ጠቅላላ ተሰበሰበ። አይዋ ከዛስ በኋላ ይሄንን ኢብራሂምን ካልገደለው በስተቀር እኛ ሰላም አናገኝም። ስለዚህ መገደል አለበት። እንዴት እንግደለው? እሳት ውስጥ እንክተተው፣ እንገላገል በዛ። መርሐባ እሳቱ ነደደ። በላይ በኩል ወፍ አያልፍም፣ ወፍ አያልፍም። ማ እሳቱ ጋር ይጠጋ? እንዴት አድርገን እንክተተው? አንድ ሸረኛ ሰው ነበር አሉ። የእኛንም ሸረኛ ያጋድመውና፣ አዎ አንዱ ደግሞ አይዋ ሸይጣን ነው ይላል። ሪዋያ ሁለት ነው። ወንጭፍ ሰሩላቸው ለኢብራሂም መንጀል ማን ይጠጋ እሳቱ ጋር? እጃቸው ወደ ኋላ እንዲህ ታስሯል። አይስቁምም፣ ገብቷል። አይስቁምም። ፊታቸው ላይ ጭንቀትም አይታይም። በወንጭፍ አደረጉና 6 ወር የነደደ እሳት ውስጥ ወስደው ከተቷቸው። ከተማው በሙሉ ወሬ ተያዘ። ማን ነው? ኢብራሂም። አዎ ላኢላሃ ኢለላህ እሱ የሰራን ስራ ተባለ። ሰሊ አለ ረሱል። ኢብራሂም አዎ፣ ኧረ ኢብራሂም ሃይማኖታችንን ሊያበላሽ የአባቶቻችንን ዲን ሊያፈርስ መጣሽ አይደል? አሁን ይገባልሻል እኮ። የአባቶቻችንን ዲን ሊያፈርስ ሃይማኖታችንን ሊያበላሽ አዲስ ዲን ይዞብን መጥቷል። ኢብራሂም አይዋ መንግስት መገልበጥ ይፈልጋል። ኢብራሂም እስላማዊ መንግስት ማቋቋም ይፈልጋል። ኢብራሂም ከውጭ ግንኙነት አለው። ኢብራሂም አው የጦር መሳሪያ ቤቱ ጀት አለ። ሊፈጀን ነው፣ ሊጨርሰን ነው። ኢብራሂም አይዋ አይዋ ህገ መንግስቱን ንዶ ሄዷል። ኢብራሂም መቃጠል አለበት። ቁርአን ቅራ አብደላ።
ቁርአን ቅራ። እኔ ከገበያ ላመጣሁት። ስለዚህ እሱን እንገላገለው። የማያፍር ሙናፊቅ አደባባይ ላይ ቆሞ ምናል እርምጃ ይወሰድባቸዋል። እርምጃ ማለት እርግጫ ማለት ነው ወይስ አማርኛ አታውቅም? ፈነዓለቱላህ ዐለይኪ ኢላ የውም ዲን ምን ማለት ነው? እርምጃ ልክ ኢብራሂም ላይ የመጣው ነገር ኢብራሂምን ወሰዱና አይዋ እሳት ውስጥ ከተቷቸው። ሰሊ ዐላ ረሱል። መጀመሪያ ለእርዳታ የመጣችው እንቁራሪት ናት። ሹፍ እንቁራሪት መን ካነ ሊላሂ ካነ ላሁ ለሁ። እንቁራሪት በአፏ ምን አይነት ውሃ ትይዛለች? የአላህ ባሪያ ሲቃጠል ቆሜ ከማይ አየው ነገ በአኺረት ጠይቀን። በዛች አፏ ውሃ ይዛ ሄዳ ረጨች። እንቁራሪትን ውሰድና አሁን እሳት ላይ ክተታት። አላህ በዋለላት ውለታ አትቃጠል። ሱብሃነላህ። ተራ በተራ መላኢከቶች መጡ፣ እኛ እንርዳ ብለው። አልጀባሩ ልሙተከብር እኔ በቀለዋል። መጨረሻ ላይ የመጣው ማን ነው? ሰይድና ሚካኤል ነው ዓለይሂ ሰላቱ ወሰላም። ያ ረቢ ፍቀድልኝ እዚህ እሳት ላይ ውሃ ላፍስበታል። ካንተ ውሃ የኔ ራሕመት ይቀድማል። አሁንም ራሕመቱ ይቀደምላቸው። አዎ ከእኛም ዱዓ ራሕመቱ የሚቀድም አላህ። ራሕመቱ ከቀደመ አለቀ ነገር። መጨረሻ ላይ ለጥያቄ ባመጣ አይዋ ጅብሪል መጣ። አለከ ሀጃ ኢብራሂም ጉዳይ አለህ እንዲህ አለ። ሚነክ ላ ወሚን አላህ ነዓም ሐስቡና ላሁ። ዛሬ የዘማቾችን ቤተሰቦች የማታያቸው የሆነ ከሆነ አላህ አለላቸው። ዛሬ ገንዘብን ለማውጣት የምትሳሳ ከሆነ አላህ አለላቸው። አይዋ ፈልጋ በ list ፈልጋ ልታገኛቸው ይገባል። እነሱም እንዲኮሩ ለሞራላቸው የገንዘብ ችግር አለም ኖሮብናል፣ የሙሐባ ችግር ነው። አይዋ ከዛስ በኋላ ጅብሪል ምን አለ? እዛ ጋር ጥያቄ ጠየቀኝ። ከአንተ ምንም አልፈልግም፣ እኔ ከአላህ ነው የምፈልገው። ጅብሪል እዛ ጋር ኃይለኛ ጥያቄ ነው የጠየቃቸው ኢብራሂም። ሹፍ ከእሳት የሚያወጣ ነገር። ታዲያ ይሄንን የምታውቅ ከሆነ ለምን ዱዓ አታደርግም አላቸው። እያየኝ እየሰማኝ ነው። አላሁ አክበር። ያየናል፣ ይሰማናል። የዛሬ 15 ቀን አንስቼብሃለሁ። ዝርዝር ኪስ ይቀዳል። አሁንም ፈልጋቸው። ሁሉም እኮ አይመቸውም። ባለፈው 15 ቀንም ሰጥቼሃለሁ። ትርፍ ልብስ ያለህ ትርፍ ጫማ ያለህ በሙሉ አውጣ፣ ለምስኪን ስጥ። እስቲ በሰደቃ እርዳን እንጂ ይሄ እኮ ትልቅ ሰደቃ ነው። ሙሴ እንላለን። አሳሳህ እንደ ልብስና ጫማ ትርፍ እኮ ይዛል። ለሙስሊም ወንድሞች መስጊድ አካባቢ ላሉ ወስድና ስጥ። ሙሴ እንላለን። የምሰጥህን የቤት ስራ ስራ። ከዛ እያየኝ እየሰማኝ ነው አሉ። አለቀ። ፈተናው እዚህ ጋር አለቀ። አለቀ። አላህ ጀለ ጀላሉሁ ምና يا نار يا نار كوني بردا بردا ብሎ ቢቆም ኖሮ አደጋ ነበር። አሁንም ወንድሞቻችን ላይ بردا وسلاما። አይዋ አትሽና አጭርም ረጅምም ሽንት ያው ሽንት ነው። አይዋ بردا وسلاما በእነሱ ላይ ኢብራሂም እዛ ውስጥ ተቀመጡ ከ40 እስከ 50 ቀን። ልብ አድርግ። አሁን ታሪኩን እየቀጠልኩ ነው። صل على الرسول። በሙሉ ያ ሁሉ ህዝብ ተሰብስቦ እዛ ጋ ቆሞ ነገሩን ያያል። አንዳንዱ ምን ይላል? እዛ ጋ ቆሞ ኢብራሂም ተገላገለ፣ ኢብራሂም ሼኾቻችንን ሲሰድብ ነበር፣ ዋጋውን አገኘ። ከሙናፊቅ ምልክት ውስጥ አንዱ ምን እንደሆነ እነግርሃለሁ። ሙእሚኖች አዛ ሲደርስባቸው ይደሰታል። በሙእሚኖች ስቃይ ይደሰታል። በሙእሚኖች ደስታ ይከፋል። እዛ ዳር ላይ ሆነው ይኸውና ጣዖታችን ሲሰድብ ዋጋውን አገኘ ሲል የኢብራሂም አባት ምን አሉ? አላሁ አክበር። እሳቸው ሙሽሪክ ናቸው። የኢብራሂም ጌታ በጣም ትልቅ ጌታ ነው ማለት ነው። እሳቸውን ነበር ወስዶ ሶቶ ማለት ከ40 እስከ 50 ቀን እዛ ውስጥ ኖሩ።
አንዳንድ ቀን ቃሪያን ቀደድ ስታደርገው ውስጡ ትላለህ። ኑሮም ካሉት ቀብር ይመቻል። እዛ የገቡበት እሳት ውስጥ ከ40 እስከ 50 ቀን ድረስ አይዋ በህይወቴ በዱንያ ላይ እንደዛ አይነት የተመቸኝ ቦታ አግኝቼ አላቅም። ላኢላሃ አዎ ወንድሞቻችን ምቾት ቦታ ነው ያሉት። ወላሂ ምቾት ቦታ አንተ አይነ ሸውራራ ካልሆነ ውጭ ቢሆኑ ጉዳቱ ይበዛል። ገብቶሃል? ራህመት ለምን አላህ የሚሰራው ነገር በሙሉ ኸይር ስለሆነ ወጡ። ከዛ እናትየው ምን አለች? ይኸውልህ ሙሽሪክ አባት እናትየው ያ ኢብራሂም አለች፣ አዎ እባክህን መጥቼ እንድዘይርህ አላህን ጠይቅልኝ አለች። አብሽር ነይ የኔ እናት፣ ሙእሚን ሙእሚን ነው። ገባህ? እዛ ውስጥ ያገኘሁት fruit፣ እዛ ውስጥ ያገኘሁት መኝታ፣ እዛ ውስጥ ያገኘሁትን ሙቾች በዱንያ ላይ አላገኘሁትም። ለዓላማ ሲባል የሚረገጥ መንገድ በሙሉ የወርቅ ምንጣፍ ነው። ቆረቆረኝ የለም። አሁን ይሄ ከሆነ በኋላ እሺ ሰው ማመን የለበትም? ማመን ነበረበት አለ። አያምንም። የሰው ልጅ ገገማ ነው። ሙናፊቅ አያምንም። ከሙናፊቅ ጋር ቀጠሮ አትያዝ። ሙናፊቅን አስተምራለሁ ማለት አመድ በድስት መቀቀል ማለት ነው። አይዋ ለሙናፊቅ ጎንበስ አትበል። አላህ ነው የሚመታህ አንተን። ገብቶሃል? ከዛ በኋላ እሺ በዚህ ቢበቃቸውስ ምን አለ ኢብራሂም? የለም አይዋ ከሌሎች ሀገሮች ጋር ተስማምቶ ጦር አምጥቶ ሀገር ሊያስፈጅ ነውና መላ መደረግ አለበት ኢብራሂም ተባለ። እሺ ደግሞ ምን ይደረግ? ናምሩዝ ወሬውን ሰማ፣ የሀገሩ ንጉስ። ሰሊ አለ ረሱል። እድሜያቸው 23 ነው ብያለሁ። ኢብራሂም ተይዘው ሄዱ። ያው የድሮ ንጉሶች ጋር ስትገባ እንደዚህ ጎንበስ ምናምን ማለት አለ። ሁለቱ የያዟቸው አሽከሮች እንደዚህ እጅ ነስተው ሲቆሙ ኢብራሂም ቀጥ ብለው ቆሙ። ለምንድን ነው የማትሰግደው አላቸው ነምሩዝ። አዎ እኔ የምሰግደው ለአላህ ነው አሉት። አላህ? አዎ። ሌላ ጌታ እዚህ ዱንያ ላይ አለ እንዴ? የአንተም የኔም የዓለማት ጌታ እዚህ ዱንያ ላይ አለልህ። በጣም ጥሩ። እሺ የአንተ ጌታ ምን መስራት ይችላል? ይፈጥራልም ይገላልም አለ። ይሄንንማ እኔም እችላለሁ አለ። ፋራ እኮ መጥፎ ነው ወላሂ። ከአራዳ ጋራ በቴስታ ተጋጭተህ ብትሞት ይሻላል። ራህመት የለውም። እኔማ ይሄንን መስራት እችላለሁ አለ። ሁለት ሰው አመጣ። ቁርአን ቅራ፣ ቁርአን ቅራ። አንዱን ቀነጠሰና አንዱ ይሄን ገድዬ ይሄን ተውኩ አለ። ተው ተው፣ ይሄ እዚህ አይነት የጅል ስራ ጌታ አይሰራም አለ። ፋራ መጥፎ ነው አሉ። ታዲያ ምን ይሻላል? አይ እኔ ይሄንን አላልኩም አሉ ኢብራሂም። የኔ ጌታ ፀሐይን ከምስራቅ አውጥቶ ወደ ምዕራብ ያስገባል። አንተ ከምዕራብ አውጣና ወደ ምስራቅ አምጣ። ጂኦግራፊ አያውቅ፣ ጂኦሎጂ አያውቅ፣ ከየት አባቱ ያመጣዋል? እዛ አካባቢ ላይ የነበሩት በአጠቃላይ ደግሞ ሁሉም ፈራ። ገባ እንዴ? ንጉስ ነው እንዴት ይናገሩ? ይቀነጥሰዋል። አሰብ አደረገና ያ ኢብራሂም ዛሬ የጠየቀው ጥያቄ ትንሽ ማሰብ ስለሚፈልግ ለዛሬ ማደር አለበት። ጉዳያችሁን ቀስ ብለን እናየዋለን። ቁርአን ቅራ፣ አላህን ፍራ። ቁርአን ይነግርሃል፣ ወላሂ ይነግርሃል፣ ያስቅሃል፣ ያስለቅስሃል። ስለዚህ ለነገ ቀጠሮ፣ ነገ እንገናኝ። ያ ኢብራሂም መርሐባ። ከእስር ቦታ ተይዘው መጡ። በማግስቱ ከታሰሩበት ቦታ ያ ኢብራሂም ትናንትና የጠየቀው ጥያቄ ትንሽ አይደል ሰዎችን የሚያወዛግብ ስለሆነ ዛሬ እኔ የምልህን ነገር እንድትሰራ ንጉሱ መርሐባ። ምን እንግዲህ ጌታህን አይቻለው፣ እኔና ጌታህ እንዲዋጣልን ንገረው። ይዋጣላችሁ፣ እናንተና ረበል ዓለሚን ይዋጣላችሁ። እኛን ግን ነጃ አላህ ያውጣ። ሙስተዒል አሉት ኢብራሂም ደነገጠ።
እና እንዲህ የሚባል ሜዳ ጦር ሜዳ ላይ እንገናኝ። ከዛስ እኔ ፈረሰኞች አዘጋጃለሁ፣ 50,000 ምርጥ ፈረሰኛ አዘጋጃለሁ። አንተና ጌታህና እኔ ይዋጣል። ሙስተዒድ። ኢብራሂም ምን አሉት? አላሁ አክበር። በህይወትህ አይተህ የማታውቀውን ሰራዊት አመጣልሃለሁ አሉት። ሰውየው ብቻውን አይደለም በኋላ ሌላ ከውጭ የሚያስወጣው ነገር አለ። ከዛ ያማክራቸዋል። እንዴት ነው ሰውየው ብቻው አይደለም እንዴ? አረኛ ብቻውን ነው ይዘን ታረኬት ነው ሰራዊት ነው ይላል። አይ ከውጭ ሀገሮች ጋር ግንኙነት ስላለው አይ ኢብራሂም አለይሂ ሰላም። አይ እሺ፣ በዚህ በተባለው ቀን ብቻ እንገናኝ፣ ሙስተዒድ ነኝ። የተባለው የቀጠሮ ቀን 50,000 ሰራዊት ይዞ መጣ። ነቢዩላህ ኢብራሂም ረክዓቴን ሰገዱና የኛ ሰራዊት ረክዓቴን፣ የኛ ሰራዊት ለይል ነው፣ የኛ ሰራዊት ጾም ነው፣ የኛ ሰራዊት ሰደቃ ነው፣ የኛ ሰራዊት ቁርአን ነው፣ የኛ ሰራዊት ሰላት ነው። ولله جنود السماوات والأرض። ረክዓቴን ሰገዱና ነቢዩላህ ኢብራሂም ሰውየው ይፈልግሃል አሉት። وملأت السماء بالبعوضة። ለ50,000 ምርጥ ፈረሰኛ አላህ ትንኝ ነው የላከው። አሁንም እንደሚልክ ላይ الذي لا يغفل ولا ينام ولا ينسى هو الحي دائم الذي لا يموت حي دائم قادر الله لا إله إلا الله። ትንኝ ላክለች። ትንኝ ስጋይቷን በላች። በጆሮ፣ በአፍንጫ፣ በአፍ፣ በሚገባው በመቀመጫ በጠቅላላ ግባ። ሰራዊቱ በምን አለቀ? በትንኝ አለቀ። ቁርአን ነው አይደለም? ናምሩዝ ውስጥ የገባችው ትንኝ ግን እዚህ ጋር ቁጭ በይ ተብላ ትእዛዝ ተሰጥቷት ከ30 እስከ 40 ዓመት አልጋ ላይ መተኛት አቅቶት ትንኝ። ሰሉ ዐላ ረሱል። ለተውበት የሚሆን ቀልብ አላህ ይስጠን። ከለከለው ተውበቱን። ትንኛዋ እዚህ ውስጥ ነው። ነምሩዝ እንዴት እንደሚተኛ እነግርሃለሁ። ሰራተኞቹ በደንብ ሲጠፈጥፉት እንቅልፍ ይወስዳል። እሱ ያኔ ሽል ትላለች። አይ እነሱ ዞር ሲሉ ደግሞ ትኮረኩረዋለች። እንዴት ይተኛ ሰው? ከ30 እስከ 40 ዓመት አልዒያዙ ቢላህ። ሰዎቹ የሚተኙ ይመስልሃል? ገብቶባቸዋል። ትንኝ ቀጥቅጠው ቀጥቅጠው አሩን ሲያሩ ቂም ያለውም በዛው ሳይወጣው ያኔ ነው የሚተኛው ነምሩዝ ከ30 እስከ 40 ዓመት። አንተ አላህን ፍራ። ለተውበት የሚሆን ምላስ፣ ለእስትግፋር የሚሆን ምላስ አላህ ይስጠን። በዚህ አይነት ሁኔታ ነምሩዝ ተውበቱንም ሳያገኝ አይዋ እሱም ወደ አኺራ ሄደ። አሁን ልነግርህ የምፈልገው አንድ ነገር ነው። ወደ ሌላ ጉዳይ ሄደ። ይህን ሁሉ ሲሰሩ ነቢዩላህ ኢብራሂም ብቻቸውን ናቸው። አጠገባቸው ያላቸው ሚስታቸው ሳራ ብቻ ናት። በኋላ ነው ነቢዩላህ ሉጥ የሚመጡት። ሀገሩ ማን ነው? ኢራቅ ነው። ምን እየነገርኩ ነው? አላህ የሰው ብዛት የሰው ማነስ አይፈልግም። ቁርአን ላይ የነገረው ምንድነው? ቁርአን ላይ የነገረው ምንድነው? ሁል ጊዜ በምትኖርበት ቦታ ላይ አብዛኛው አመፀኛ ነው አለ። በተለይ ግብዳዎቹ ትልልቆቹ። ቁርአን ነው የነገረው። የሚነሳብህ ትልቅ ነኝ አውቃለሁ የሚለው እንጂ ሌላ እኮ አይነሳብህ። ወላኪን አላህ ምን አለ? ለጥቂቶቹ ደግሞ አለ፣ ለጥቂቶቹ አይዋ፣ እኔ ደግሞ አይዋ እነሱን ያዝ አደርግና ነስር እሰጣቸዋለሁ። አላሁ አክበር። ወአክሰሩሁም ፈዩድሉክ ይክዱሃል አለ።